I'm glad you asked.
I'm glad you asked. ስለጠየቅከኝ ደስ ብሎኛል ወይም ስለጠየቅሽኝ ደስ ብሎኛል ማለት ነው። ይህን አገላለጽ የምንጠቀመው የሆነ ነገር ሆነን ወይም የሆነ ነገር ገጥሞን አንድ ሰው ስለገጠመን ነገር ወይም ስለሆነው ነገር ስለጠየቀን የተሰማንን የደስታ ስሜት ለመግለጽ ነው ይህንን አገላለጽ የምንጠቀመው። በዚህ አገላለጽ ውስጥ የምናገኛቸውን ቃላት እንዴት በትክክል pronounce እንደምናደርግ አንድ በአንድ እንይ። የዚህ አረፍተ ነገር መጀመሪያ ላይ የምናገኛቸው I am የሚሉ ሁለት ቃላት I'm ሆነዋል። ሁለተኛው ቃል glad ነው። ከዛ ሶስተኛ ላይ የምናገኘው ቃል you ብለን ነው የምናነበው ለብቻው ሲሆን፣ ከዛ የዚህ አረፍተ ነገር የመጨረሻ ቃል asked። አሁን ed እዚህ ጋር እንደ ት ነው የምትነበበው። ምክንያቱም ከ ed በፊት ያለው የዚህ ቃል የመጨረሻ ድምፅ ክ ስለሆነ፣ ክ ደግሞ voiceless consonant ስለሆነ ደካማ ወይም ኢነዛሪ ተነባቢ ድምፆች ሲመጡ እንደዚህ አይነት የኃላፊ ጊዜ አመልካች ቅጥያዎች እንደ ት ይነበባሉ። በዛ ምክንያት asked እንላለን ማለት ነው። Asked። ስለዚህ I'm glad you asked ብለን ገነጣጥለን የምናነባቸውን ቃላት እዚህ slide ላይ ሶስተኛው መስመር ላይ ያለው አነባብ am ብቻውን አጭር አድርገን ስናነበው am ብለን እናነበዋለን። I am የሚለው I'm ይሆናል። I'm ደግሞ በጣም ሲያጥር am ሆኖ ይነበባል ማለት ነው። Glad የሚለውና you የሚለው ሁለቱ ቃላት ተከታትለው ነው የመጡት። ስለዚህ የ glad የመጨረሻ ድምፅ ድና የ you የመጀመሪያ ድምፅ ይ ሁለቱ ተከታትለው ሲመጡ ድ alveolar sound ነው የምትባለው። የውስጠኛው ድዳችን ላይ የምትፈጠር ድምፅ ነች። ይ ደግሞ velar sound ነች፣ ትናጋ ላይ ነው የምትፈጠረው። ስለዚህ የአፋችን የመጀመሪያው ክፍልና የመጨረሻው ክፍል ላይ ስለሆነ ሁለቱ የሚፈጠሩት፣ ሁለቱን ድምፆች ለማውጣት ምላስ የሚያደርገውን ከፍተኛ ምልልስ ለመቀነስ ሁለቱም ወደ መሃል ተጠጋግተው palatalization process ያካሂዱና ከድና Y ወደ G ድምፅ ይመጣሉ ማለት ነው። ስለዚህ palatal sound G ይሆናሉ። ከዛ አንድ ላይ ይሄን ልናነብ ብንፈልግ glad you ነው የምንለው ማለት ነው። Glad you፣ ጁ ሆነች። ኡ vowel ን ከ U ላይ ወስደን ከዛ D ና Y ወደ G ተቀይረዋል። ኡ ስላለች እዛ ጁ ይሆናል። So glad you። ከዛ asked ስንል የመጨረሻዎቹ ድምፆች ክና ት ሁለቱም stop sounds ይባላሉ። እግድ ድምፆች ናቸው። ክ ስንልም ድምፅ ታግዶ ቆይቶ በሚያደርገው ግፊት የሚፈጠር ድምፅ ነው። ት ስንልም ታግዶ፣ ሁለቱ ተከታታይ ሲመጡ ሁለት እግድ ድምፆችን አከታትሎ ማውጣት ለንግግር ከባድ ስለሆነ በፍጥነት ስንናገር ክን drop እናደርግና ከዛ በት ብቻ እንቀራለን ማለት ነው። ስለዚህ asked እንላለን። So I'm glad you asked ብለን በጣም አጭር አድርገን pronounce እናደርገዋለን። እንደዚህ አይነት ድምፆችን ሳይንሳዊ በሆነ መንገድ ተረድቶ በትክክል እንግሊዝኛን pronounce ማድረግ ይቻላል። የት? እኛ ጋር። እኛ ጋር በጣም መሰረታዊ በሆኑ የእንግሊዝኛ እውቀት ጉዳዮችና skill ኦች ላይ ደረጃውን የጠበቀ ስልጠና እንሰጣለን። ሳሪስ ቡልቡላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ግቢ ውስጥ የምንሰጠውን የክረምት ስልጠና ብትቀላቀሉ በብዙ ታተርፋላችሁ። ማንኛውም ከአንደኛ ክፍል በላይ የሆነ ማንኛውም ተማሪና አዋቂዎችን ጨምሮ እንግሊዝኛዬን to the standard level pronunciation ኑን ማሻሻል እፈልጋለሁ የሚል ሰው የእኛን ስልጠና ቢቀላቀል ያተርፋል። ስለዚህ የእኛን ስልጠና ተቀላቀሉና በዚህ ክረምት እንግሊዝኛችሁን አንድ ደረጃ ከፍ አድርጉ። ይህን ቪዲዮ ከማጠቃለላችን በፊት አሁን ያሳየኋችሁ የድምፆቹ ባህሪ በትክክል ለመረዳት native speakers ይህንን እንዴት እንደሚሉት አጭር ክሊፕ እንይ።
I'm glad you asked.
I'm glad you asked.
I'm glad you asked.
I'm glad you asked.
Glad you asked.
I'm glad you asked.